በምዕራብ ሸዋ ዞን አቡና ግንደበረት ወረዳ በድሮን ድብደባ አያሌ ንጹሐን ሲቀጠፉ፣ በአዳ በርጋ ወረዳ የመንግስት ኃይሎች ቤት ለቤት ባደረጉት ጭፍጨፋ ከ46 በላይ ንጹሐን ተረሽነዋል። ሰሜን ሸዋ ዞን በወረ ጃርሶ ወረዳ ደግሞ የመንግስት የጸጥታ ኃይሎች የሰርግ እንድምተኞችን በመያዝ 18ቱን ረሽነው ሀገርን ጉድ አስብለዋል። አሁን ላይ በኦሮሚያ ሁሉም አካባቢ በማለት በሚቻል መልኩ የመንግስት ኃይሎች ንጹሐንን መረሽንና መጨፍጨፉን የሰርክ ተግባር አድርገዋል። መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ ለማጥፋት ጸረ ሽምቅ ኦፕሬሽን አካሂዳለሁ በሚል በመላው ኦሮሚያ ላይ ጦርነት ካወጀ ሰንበትበት ብሏል። ይህንን ተከትሎ ነው መንግስት ወደ ተለያዩ የክልሉ ክፍሎች ያሰማራቸው ወታደሮች በንጹሐን ላይ የጅምላ ጭፍጨፋን ጨምሮ የተለያዩ ወንጀሎችን እየፈጸሙ ያሉት። ወታደሮቹ የኦሮሞ ነጻነት ሰራዊትን መግጠም ስላቃታቸው ንዴትና እልሃቸውን በእኛ ላይ እየተወጡ ይገኛሉ የሚሉት ነዋሪዎች ንጹሐንን በአሰቃቂ ሁኔታ መግደል፣ ሀብትና ንብረታቸውን መዝረፍና ማውደሙን የዕለት ተዕለት ተግባራቸው አድርገውታል ነው ያሉት። አሁን አሁንማ በመንግስት ወታደሮች በንጹሐን ላይ እየደረሰና እየተፈጸመ ያለው ወንጀልና እንግልት ለጆሮም የሚከብድ ሆኗል ነው ያሉት አስተያየት ሰጪዎቹ። ሁለት ወጣቶች በመንግስት ኃይሎች በቢላ መታረዳቸውን ከምዕራብ ጉጂ ዞን ቀርጫ ወረዳ ላዮ ቁንዲ ቀበሌ የደረሰ መረጃ ያመላክታል። ኪዳኔ ኤጀርሳና ንጉሴ መንገሻ የሚባሉት እነዚህ ወጣቶች ያለ አንዳች ምክንያት በመንግስት ወታደሮች ከመንደራቸው ከተያዙ በኋላ ወደ ጉራቻ ቀበሌ ተወስደው አሰቃቂ በሆነ መንገድ በቢላ መታረዳቸውን ከአካባቢው የደረሰ መረጃ ያመላክታል። ወጣቶቹ ምንም አይነት የፖለቲካ ተሳትፎ የላቸውም የሚሉት የአካባቢው ነዋሪዎች ቤተሰብ አስክሬናቸውን እንኳን ወስዶ ለመቅበር መከልከሉን አስታውቀዋል። በምዕራብ ሸዋ ዞን አምቦ ወረዳ ሀሮ ጢሮ ቀበሌ ደግሞ በአካባቢው የተከበረ የሀገር ሽማግሌ የሆኑት የ67 ዓመት አዛውንት አቶ ነጋሳ ቶሎሳ በመንግስት ኃይሎች መገደላቸው ተሰምቷል። ከዚህም በተጨማሪም ወታደሮቹ ሁለት ህጻናት ላይ ጉዳት አድርሰዋል። ህፃን መርጌ ሸቤ የ13 ዓመት ታዳጊ ስትሆን በጥቃቱ ህይወቷ ያለፈ ሲሆን የ12 ዓመቱ ህፃን ሌንጂሳ ጀቤሳ በህይወትና ሞት መካከል ነው ያለው ተብሏል። የ11ኛ ክፍል ተማሪ ሰለሞን አዱኛ ከሁለት ጓደኞቹ ጋር በሆሮ ጉድሩ ወለጋ ዞን በጅማ ገነት ወረዳ ሀረቶ ከተማ የሚገኘው እስር ቤት በመንግስት ኃይሎች እንዲወጡ ከተደረገ በኋላ መገደላቸውንም ሰምተናል። ተማሪ ሴፎ መላኩ ደግሞ የምዕራብ ወለጋ ዞን ቤጊ ወረዳ ኮበር ከተማ ነዋሪ ሲሆን እሱም የዚሁ ገፈት ቀማሽ ሆኗል። በሌላ በኩል የመንግስት ወታደሮች በቄለም ወለጋ ዞን አንፊሎ ወረዳ ልዩ ስሙ ያሬድ ተብሎ በሚጠራው ቦታ ላይ ሮባ የተባለን የ12 ዓመት ህፃን መግደላቸውን ከስፍራው የደረሰ መረጃ ያመላክታል። መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ በመላው ኦሮሚያ ያወጀውን ጦርነት ተከትሎ በርካታ ንጹሐን ላይ በመንግስት ኃይሎች ከባድ ወንጀል እየተፈጸመ እንደሚገኝ በየጊዜው ከተለያዩ ቦታዎች ከሚደርሱ መረጃዎች ለመረዳት ይቻላል።